መጽሐፈ ኢዮብ ምዕራፍ 1 እንደዚህ ይላል። እጹብ በሚባል አገር የሚኖር ኢዮብ የተባለ ሰው ነበር። ይህ ሰው ነቀፋ የሌለበት ቅን፣ እግዚአብሔርን የሚፈራ ከክፋት የራቀ ነበር። እርሱም 7 ወንዶችና 3 ሴት ልጆች ነበሩት። አጠቃላይ 10 ልጅ። ሀብቱም 7,000 በጎች፣ 3,000 ግመሎች፣ 500 ጥምድ በሬዎች፣ 500 እንስት አህዮች ነበሩ። እጅግ ብዙ ባሮችም ነበሩት። በምስራቅ አገር ከሚኖሩትም ሰዎች ሁሉ ይልቅ እጅግ ታላቅ ሰው ነበረ ይላል። ዛሬ ጥቂት የምናየው ስለዚህ ኢዮብ ስለተባለው ሰው ነው። ይሄ ኢዮብ የተባለው ሰው ባለጠጋ የሆነ ሰው ነው። ሁለት አንጻራዊ ነገሮች አሉ ስለ ኢዮብ። የመጀመሪያው በኢዮብ ሕይወት ውስጥ የተደረገው ነገር ኢዮብ የመከራ ሰው እንደሆነ፣ ኢዮብ የችግር ሰው እንደሆነ፣ ኢዮብ በጣም ብዙ ዋጋና ብዙ መከራ የከፈለ ሰው እንደሆነ ብቻ የሚያጎላ ነገር እናገኛለን። በሌላኛው ደግሞ part በጣም የሚገርማችሁ ነገር ከኢዮብ የምንማራቸው መሰረታዊ ነገሮች አሉ። የመጀመሪያው ነገር የኢዮብ መበልጸግ፣ የኢዮብ ብልጽግና ቁሳዊ አልነበረም። ቁሳዊ የነበሩ ብልጽግናዎች በሙሉ ጠፍተው ተመልሰው ደግሞ የመጡለት ሰው ነው እና ከኢዮብ ሕይወት ምን እንማራለን? ያገኘ ያጣል፣ ያጣም ተመልሶ ያገኛል። የሄደ ነገር አለ፣ ጥርግርግ ብሎ የሄደ ነገር አለ፣ ተመልሶ ይመጣል። እግዚአብሔር የነገር ሁሉ ባለቤት ነው። እነዚህ በአጭር የተቀመጡ 1,000 ከብቶች፣ 22,000 ግመሎች፣ 7,000 በጎች እና ደግሞ አህዮች ብሎ በጥቅልል የነገራቸውን ነገሮች በሙሉ በአንድ ቀን አጣቸው ይለናል። በአንድ ቀን። ከዛ በኋላ ኢዮብ የማያውቀው ጦርነት እግዚአብሔርና ሰይጣን ስለ ኢዮብ ተወራርደዋል። አንዳንድ ጊዜ መለኮታዊ ዓለም እንደዚህ ይሆናል። እግዚአብሔር ይወራረድብናል። አትሰድበኝም ብሎ ይወራረድብናል። አትክደኝም ብሎ ይወራረድብናል። ማናሳፍር ያርገን። ቀኝ እጃችሁን አንሱና አባቴን አላሳፍርም በሎ፣ አምላኬን አላሳፍርም በሎ። በጣም የሚገርማችሁ ነገር የኢዮብ ታሪክ ይሄ ነው። የማያውቀው ህይወት ውስጥ እሱ ኑሮን እየኖረ ነው። እሱ መስዋዕት አቅርቧል፣ ቅድስናውን ጠብቋል፣ እግዚአብሔርን የሚፈራ ሰው ነው። ድንገት ግን በአንድ ቀን ውስጥ እነዚህ የተጠቀሱ ነገሮች በሙሉ ከነ ልጆቹ ጨምሮ ሞቱ፣ አለቁ። የመልእክተኛው ብዛት፣ እቤቱ የሚገባው ሰው ብዛት፣ እየሮጡ ምንድን ነው የምስራቅ ንፋስ፣ ምንድን ነው እሳት ከሰማይ ወድቆ፣ ምንድን ነው እንዲና እንዲሆነው፣ ሁሉም በአንዴ ምን አረጉ? አለቁ፣ ጠፉ። ያን ጊዜ ይላል መጽሐፍ ቅዱስ ሲናገር እግዚአብሔርን አልሰደበም፣ ፍጹምነቱን ጠብቋል። ሰይጣን ድጋሚ መጣና የሰጠውን በሙሉ እኮ ብትወስድበት ችግር የለውም። አሁን እኔ የምፈልገው አለው የመጨረሻ ጊዜ እድል እንድትሰጠኝ የምፈልገው በቁርበቱ ላይ ና። ሁለተኛ ጊዜ መጣ። ነፍሱን እንዳትነካ እንጂ የሚያስፈልገውን ነገር ሁሉ አድርጋለሁ። በቁስል በእከክ በተለያዩ አይነት ምድር ላይ አለ በሚባልና በማይባሉ በሽታዎች ኢዮብ ዋጋ ውስጥ ገባ። መቼም እንዲህ አይነት መከራ በአንዴ የደረሰበት ሰው የለም በዚህ ምድር። ይሄ ሰው ግን ታጋሽ ሰው ነው። ይሄ ሰው ብርቱ ሰው ነው። ከሱ የምንማረው ነገር አለ። ዛሬ አንዳንድ ሰው የሰው ፊት ኮስተር ሲልበት ነው ገና ጌታ ኢየሱስ የሚለው። ይኸው ስፍራዬን ልለቅ ነው ጌታ ኢየሱስ ስደት ተነሳብኝ ይላል። እና ተደራራቢ የሆኑ ነገሮች በኢዮብ ሕይወት ውስጥ ሲሆኑ ታያላችሁ። ግን አንድ በእነዚህ በተደራረቡ ነገሮች ውስጥ የመጀመሪያው ከኢዮብ ሕይወት የምንማረው የብልጽግና ምንጭ እግዚአብሔር ብቻ ነው። ሰይጣን መውሰድ እንጂ የሚችለው መስጠት አይችልም። ከእግዚአብሔር የተቀበለውን ነው ሊወስድበት የመጣው። ዛሬ እነግራችኋለሁ፣ ወደ ዋናው ነው የመጣችሁት። አንዳንድ ሰዎች ይሸወዳሉ፣ ለመበልጸግ ብለው የሚቀማ ቦታ ላይ ይሄዳሉ። እኛ ግን አሁን ዋናው ጋር መጥተናል። እግዚአብሔር ያበለጽጋችኋል። አይሰማም? ጮሁና አሜን በሉ በደንብ። ይሄ ዓመታዊ አዋጃችን ስለሆነ ከአዋጃችን አንጻር ነው ማውጀው። እግዚአብሔር ያበለጽጋችኋል። እስቲ አንድ ሰው ጮህ አሜን ይበለኝ። እግዚአብሔር መውሰድ ይችላል፣ መስጠት ይችላል። እሱ ብቻ አይደለም፣ ሰይጣን የወሰደውን እግዚአብሔር መልሶ መስጠት ይችላል። ለዚህ ነው በጣም የሚገርማችሁ ነገር ዋና ጥቅሴ ይሄ ነው። መጽሐፈ ኢዮብ ምዕራፍ 42 ላይ ያለቃል። ምዕራፍ 42 ቁጥር 10 ኢዮብም ለወዳጆቹ ከጸለየ በኋላ እግዚአብሔር እንደገና አበለጸገው፣ ቀድሞም በነበረው ፈንታ እጥፍ አድርጎ ሰጠው። ከብዙ መከራ በኋላ ደግሞ እግዚአብሔር እንደገና ኢዮብን ምን አረገው? አበለጸገው። ሰይጣን የወሰደበትን ነገር እንደገና እጥፍ አድርጎ ሰጠው። ዛሬም የተወሰደባችሁን ነገር እግዚአብሔር ይመልስላችሁ። ለሆነ ሰው መልእክት ነው። እግዚአብሔር የወሰደባችሁን፣ ሰይጣን የወሰደባችሁን፣ ሰዎች የወሰዱባችሁን፣ ጊዜው የወሰደባችሁን ነገር እንደገና መመለስ የሚችል ጌታ አለ። እስቲ ቀኝ እጆቻችሁን አንሱና እንደገና በለጸጋለሁ በለው። እንደገና ትበለጸጊያለሽ፣ እንደገና ትጨምሪያለሽ፣ እንደገና ትባረኪያለሽ። የተወሰደብሽ ነገር አለ፣ እንደገና ይመለሳል። የተወሰደ ነገር አለ፣ ይመለሳል። ዋናው ነገር ከተወሰደው ጋር አብራ አትወሰድ። ከኢዮብ እንደዚህ ብንማርም ከሚስቱ ደግሞ እንደዚህ እንማራለን። የኢዮብ ሚስት ከሱ ደግሞ ተቃራኒ የሆነች ሴት ናት። ሲጎድል የማትወድ፣ ብዙ ነገር የለመደች እና ምንም ነገር ይደረግ እግዚአብሔርን ስደብና ሙት ነው የምትለው እና መጨረሻ ላይ እግዚአብሔርን ሰደበች ይላል። ቀጥሎ ደግሞ ለማኝ ሆነች፣ በየቤቱ የምትቃርም፣ ድሮኛ ቤት ትመጡ አልነበር እያለች ምትለምን ሆነች። እንዲህ የሆነችበት ምክንያት ምንድን ነው ካለ ሌላ ነገር አይደለም። በቦታዋ በስፍራዋ ጸንቶ መቆምን ይጠይቃል። እና ኢዮብ ጸንቶ ቆመ፣ ጠበቀ። እሷ ደግሞ እንደዛ አይደለችም። ከተወሰደው ጋር አብራ ለማስመለስ ትሄዳለች። እናንተ የተወሰደ ነገር አለ፣ አትንቀዥቀዡ። መላሹ ከእናንተ ጋር ካለ ይመለሳል። ከእሱ አንድ አፍ ቃል ነው የሚያስፈልገው። ይመለስ ሲል የሄደው ነገር በሙሉ ይመለሳል። ጸሎታችሁን አትልቀቁ፣ መንበርከካችሁን አታቁሙ፣ እግዚአብሔርን መፍራታችሁን አታቁሙ፣ ምስጋናችሁን አታቁሙ። በጣም የሚገርማችሁ ነገር ኢዮብና ባለቤቱ የተጣሉት ሌላ ነገር አይደለም። እግዚአብሔርን ሰድበህ ሙት አለችው። እኔ ሰድቤ አልሞትም አላት። እንዲሁም በአዲሱ ትርጉም ምንድን ነው የሚለው? ረግመህ ሙት አለችው። እኔ ረግሜ አልሞትም አላት። ታውቃላችሁ፣ የሄዱ ነገሮች በሙሉ ይመለሳሉ። ለሚመለስ ነገር ለምን አፍህን ታቆሽሻለህ? ለሚመለስ ነገር ለምን ይመለሳል? የሄደ ነገር አለ፣ ይመለሳል። ማንን እንደተው ይተዋል፣ ያበለጽጋል። እስከዛ ግን በትዕግስት እንድንጠብቀው ይፈልጋል። እስከዛ ግን እግዚአብሔርን እንድንፈራ ይፈልጋል። ታዲያ ብልጽግና በሁኔታዎች ሄዶ በሁኔታዎች የሚመጣ ከሆነ የማይጠፋና የማይናወጥን ነገር ከኢዮብ ሕይወት እንማራለን። የመጀመሪያው የኢዮብ ሕይወት ምንድን ነው ካላችሁ ቁጥር 1 ላይ ኢዮብ የተባለ ሰው ነበር። ይህ ሰው ነቀፋ የሌለበት፣ ነቀፋ የሌለበት፣ በእናንተ ትርጉም ምንድን ነው የሚለው? ፍጹም ፍጹም ነበር ይላል። ፍጹም ነበር። በሚለዋወጥ ሂዶ በሚመጣ ዘመን ውስጥ ከኛ የሚጠበቀው ምንድን ነው ከተባላችሁ ፍጹም የሆነ ወይም ደግሞ ነቀፋ የሌለበት፣ ነቀፋ የሌለበት፣ ለሆነ ነገር ብሎ የሆነ ነገር የማያደርግ፣ ለሆነ ነገር ብሎ የሆነ ነገር የማይሰጥ፣ ለሆነ ነገር ብሎ የሆነ ነገር የማያደርግ ቅን የሆነ ሰው። ሁለተኛ ቅን ነው ይለናል። ሶስተኛ እግዚአብሔርን የሚፈራ፣ እግዚአብሔርን ምንም ያደርግ የሚፈራ። ሶስት ነገሮችን፣ ፍጹም ነበር፣ ቅን ነበረ፣ ቀጥሎስ እግዚአብሔርን ምንም ያደርግ ነው የሚፈራ ነበር። አራተኛው ደግሞ የሚያመልክ ነበር፣ አምላኪ ነበረ። በጣም የሚገርማችሁ ነገር በየትኛውም ሁኔታ ውስጥ ኢዮብ እግዚአብሔርን ሲያመልክ ታያላችሁ። ቁጥር 4 ላይ ወንዶቹም ልጆች ተራ በተራ በየቤታቸው ግብዣ ያደርጉ ነበር፣ ከእርሱም ጋር እንዲበሉ እንዲጠጡ ሶስት እህቶችን ይጋብዙ ነበር። ከግብዣውም ጊዜ ካለፈ በኋላ ኢዮብ ልኮ ያስመጣቸውና ምናልባት ልጆቼ ኃጢአት ሰርተው እግዚአብሔርን በልባቸው ረግመው ይሆናል በማለት ጠዋት በማለዳ ስለ እያንዳንዳቸው የሚቃጠልን መስዋዕት በማቅረብ ያነጻቸው ነበር። ኢዮብ ይህንንም ዘወትር ያደርግ ነበር ይላል። አምልኮውን፣ ቅድስናውን፣ ልጆቹን ለእግዚአብሔር መቀደስ ይሄንን ዘወትር ምን ያደርግ ነበር? ይፈጽም ነበር፣ ያደርግ ነበረ። ቅንነቱ፣ ፍጹምነቱ፣ እግዚአብሔርን መፍራቱ፣ አምላኪ መሆኑ፣ አምልኮ ውስጥ መግባቱ የመከራውን ቀን ቀጥ ብሎ እንዲሻገር አድርጎታል። እነዚህ ከዚህ በኋላ ያሉ ከምዕራፍ 1 በኋላ ያሉ ምናልባት 41 ምዕራፎች የመከራ ነበሩ። እነዚህ 41 ምዕራፎች ኢዮብን ማንም አልተረዳውም። አራት መካሪዎች መጡ። እነዚህ አራት መካሪዎች መጥተው አንዳንድ ቦታ ላይ ሶስት ይላቸዋል፣ አንዳንድ ቦታ ላይ አራት ሆነው ተደርበውበት የሌለውን ኃጢአት ሊያናዝዙት ይፈልጋሉ። ሐሳብ ይሰጡታል። ስለ ተፈጥሮ ያወሩታል፣ ስለ እንትን ያወሩታል፣ ስለ ምን ያወሩታል። ይሄ ሁሉ ነገር በሌለበት የሚፈርዱበት ነበሩ። መጨረሻ ላይ እግዚአብሔር ከላይ ሲያይ ኢዮብ አለ፣ አቤት ይሄ ሁሉ ምክራቸውን ሰምቻለሁ፣ አሁን ጸልይላቸዋል። ሊጸልዩለት መጥተው ተጸልይላቸው። አንዳንዴ እንደዚህ ነው። ሊመክሩክ ይመጡና ይመከራሉ። ለምን? ካለፍክበት የተነሳ ነው። እነሱና የእሱ መንገድ አንድ ይመስላቸዋል። ወዳጆቼ አንድ ነገር እነግራችኋለሁ። መንገዳችሁን ከሰው ጋር አታገናኙት።
ኢዮብም ልክ እንደዚህ ነው የሆነው። የተቀበላቸው ነገሮች በሙሉ ኧረ እኔ የለሁበትም ይላል። ኧረ እኔ የለሁበትም። ከዛ በኋላ አይኖቹን ከፈተና እግዚአብሔር ሲያሳየው መስማትንስ በጆሮዬ ሰምቼ ነበረ፣ አሁን ደግሞ አይኔ ምን አረገች? አየች። ኢየሱስ ጌታ ነው። ዛሬ መልእክት አለኝ። የሆነ ሰው እግዚአብሔር እንደገና የሚያበለጽገው ሰው አለ። እግዚአብሔር እንደገና የሚያቆማችሁ ሰዎች አላችሁ። እግዚአብሔር እንደገና አምላክ ነው። አጠገባችሁ ያለውን ሰው ያንተ አምላክ እንደገና አምላክ ነው ብሉት። አዎ፣ ቤት የሌለውን ሰው እንደገና ቤቱን አሞቀ። ልጆች የሌሉትን እግዚአብሔር እንደገና ልጆቹን ሰጠው። ባሪያዎች ነበሩት፣ አሁን ግን ደግሞ ባዶ እጁን ነበር። እግዚአብሔር በባሪያዎች ባረከው። እግዚአብሔር ምርኮን ይመልሳል። ምርኮን ይመልሳል። የተወሰደባቸውን ነገር ይመልሳል። በጣም ከባዱ ነገር አግኝታችሁ ማጣት ነው አይደል እንዴ? አጥቶ ማግኘት ያልፍልሃል። ከዛ በኋላ ከባዱ ነገር ምንድን ነው? እጅክ ላይ የነበረ ነገር ሲጎድል፣ ሁሌ ህይወትክ 100 ብር ከነበረ ወደ 40 ብር ሲጎድል ያማል። በቃ የሆነ ነገር የተደበላለቀ ይመስላል። በህይወታችሁ አንድ ነገር ልበላችሁ፣ እግዚአብሔር በኢዮብ ህይወት ውስጥ የሰራው ስራ በእናንተ ህይወት ውስጥ በትንሹም ቢሆን በትልቁም አልፏል፣ እያለፋችሁበት ነው ያለው። ከዚህ ሁሉ የምንማረው ነገር አንድ ነገር አለ። ፍጽምናን መጠበቅ፣ ቅን መሆን። እየመከሩት በቅንነት ነው የሚሰማው። እውነት ነው ይላል። እስቲ ከዜብራ አህያ እሺ፣ ይወስዱትና እንደዚህ በል እሺ። አሁንም እንግዲህ አፌ ሞልቷል፣ ልመክር እፈልጋለሁ። ያ ሁሉ የነበረው ነገር በሙሉ ካንተ የተወሰደው ለእግዚአብሔር ስላልሰገድክ ነው። እሺ። የቅንነቱ ጥግ በፈረዱበት ሰዎች ላይ መጨረሻ ጸልየላቸው። ቅንነት፣ ዛሬ ቅንነት ያስፈልጋል። ቁጭ በል ስትባል ቁጭ ማለት አለብህ። ቁም ስትባል መቆም አለብህ። ይህም ነገር መጥቷል ተቀበል ስትባል መቀበል አለ። ለምንድን ነው? ለበጎ ስለሆነ፣ ለመልካም ስለሆነ። ኢዮብም እንደዚህ ነው። ትላንት ቤት ነበረው፣ ዛሬ ቤት የለውም። ትላንት ልጆች ነበሩ፣ ዛሬ ልጆች የሉትም። ትላንት የሆነ ነገር ነበረው፣ ዛሬ ምንም ነገር የለውም። ምን አይነት ማጣት ውስጥ ነው የገባው? በዚህ ውስጥ ግን ኢዮብ ቅንነቱን አልተውም ነበር። ለሰደቡት፣ ላልገባቸው፣ ያለፈበትን መንገድ ለፈረዱበት ለእነዚህ ሰዎች ጸልይላቸዋል። ጸልየ። ያን ጊዜ የእሱ ምርኮ ተመለሰ ይላል። እግዚአብሔርም ቅኖች ያድርገን። ለተቀደሙ ሰዎች መጸለይ ያድርገን። የተቀደሙ ሰዎች አሉ፣ ባርካቸው። የገፉ ሰዎች አሉ፣ ባርካቸው። ያልተረዱ ሰዎች አሉ፣ ባርካቸው። ያንተ ብልጽግና ምንጩ ራሱ እግዚአብሔር እንጂ እነሱ አይደሉም፣ እነሱ አይደሉም። እንደዚህ የምናስብ ሰዎች አሉ። በረከታችንን ከሆነ ሰው ጋር እናያይዛለን። ማግባት አለማግባታችንን ከሆነ ሰው ጋር እናያይዛለን። Brother፣ ያንተ በረከት ምንጩ ራሱ እግዚአብሔር ነው። ከራሱ ከእግዚአብሔር ጋር አገናኙ። ኢዮብ እንደዚህ ነው ያደረገው። አሃ አለ፣ የኔ አለመባረክ ምንጭ እነሱ አይደሉም። አዎ ልጸልይላቸው፣ አዎ ጸልይላቸዋለሁ። ምን አይነት ጸሎት እንደጸለየ ባላቅም፣ ግን የሆነ ኃይል ያለበት ጸሎት እንደጸለየላቸው አስባለሁ። ምክንያቱም 41 ምዕራፍ ሙሉ ጠቅጥቀውታል። እነዚህ ሰዎች እየተመላለሱ ተከራክረውታል። አሁን ግን መጸለይ ጀመረ። አቤቱ ባርካቸው፣ አይናቸውን ክፈት። ምክንያቱም ያለው ነገር መንፈሳዊ ዓለም ላይ ነው። የኢዮብ በረከት የጠፋው ኢዮብና እግዚአብሔር፣ ኢዮብ በበደለው በደል አይደለም፣ እግዚአብሔርና ሰይጣን በተጣሉት ጠብ ነው። አንዳንዴ እኮ ጉዳያችን ያለው መንፈሳዊ ዓለም ላይ ነው። እኛ የሆነ ሰው ነክሰን እንይዛለን። Brother ፍታ ፍታ፣ የበደሉን ይቅር በል፣ በቅንነት ጠብቀው። የሚመጣ በረከት አለ። በኋላ እንዳታፍር። በኋላ ሴትዮዋ አይ እኔ የለሁበትም እንዳትል፣ በኋላ አይ እኔ እኮ አያገባ እኔ አልነበርኩም እንዳይል። አንዳንድ ሰው እንደዚህ ነው። የኔን ነገር ያዘው፣ የኔን በር ያዘው፣ የኔን አገልግሎት ያዘው፣ አሁን እጸልያለሁ እግሮቹ ይታሰር ባልሽ ቁጥር ሌላ ነገር ነው የሚሆነው። እዚህ ጋር አይደለም ጉዳይ ያለው፣ ጉዳይ ያለው ሌላኛው ዓለም ላይ ነው። ለካ የኢዮብን በረከት የተያዘው በጓደኞቹና በሱ አይደለም፣ የተያዘው ሰይጣንና እግዚአብሔር ተጣልተው ነው። ላይ መንፈሳዊ ዓለም ሲለቀቅ ስጋ ዓለም ይስተካከላል። መንፈሳዊ ዓለም ሲስተካከል ስጋ ዓለም ላይ የኢዮብ በረከት ተመለሰ። የድሮ ፍርፍር ተመለሰ። የድሮ በጎች ተመለሱ። የድሮ ስራዎች ተመለሱ። የድሮ እንትኑ ተመለሰ። ሁሉ ነገር ሙሉ ሆነ። እንዴት ጠፋ? በቅስፈት። እንዴት መጣ? በቅስፈት። እነግራችኋለሁ፣ በቅስፈት በዚህ ዓመት እግዚአብሔር የሚባርከው ሰው አለ። ቅስፈታዊ የሆነ በረከት የሚያገኛችሁ ሰዎች አላችሁ። እንደዚህ ስትሄድ፣ ባዶ እግርህን ስትሄድ ያዩ ሰዎች ስትመለስ በመኪና ትመታለህ። ምክንያቱም ያንተ ነገር ያለው መንፈሳዊ ዓለም ላይ ስለሆነ። አንድ ሰው እስቲ ጮሆ አሜን ይበለኛ። የበረከታችሁ ምንጭ ራሱ እግዚአብሔር ስለሆነ ለውጥ ይሆናል።
ኢዮብ ከባለጸግነት ወደ ድህነት ሲገባ ቅስፈታዊ ነው፣ ሲወጣም ቅስፈታዊ ነው። እኔ አያለሁ ለሆኑ ሰዎች በቅስፈት የሚባረኩ ሰዎች አያለሁ። ከመካከላችን እግዚአብሔር ነገራቸውን የሚቀይር ሰዎች አያለሁ። ሌላችሁ መንፈሳዊ ዓለም ንግግር ነው። ስደብና ሙት ስትለው አልሰድብም ነው ያለው፣ አመሰግናለሁ ነው ያለው። ዛሬ ተናገሩ፣ ድል ተናገሩ ራሳችሁ ላይ፣ ክብር ተናገሩ ራሳችሁ ላይ። የኔ በረከት በሉ እስቲ፣ የኔ ድል በሉ እስቲ፣ ቅስፈታዊ ነው በሉ እስቲ፣ በድንገት ነው በሉ እስቲ። የሆነ መልእክት ያለው፣ የሆነ ስልክ ያለው፣ የሚያበለጽጋችሁ ስራ ያለው፣ የሚከፈት በር ያለው አውጁ ራሳችሁ ላይ እስቲ። አጠገባችሁ ያለውን ሰው ያዙና ተናገሩ። ከዚህ ቀን ጀምሮ በሉት፣ በቅስፈት ትበለጽጋለህ። በቅስፈት እግዚአብሔር ነገርህን ይቀይራል። ወደ አዲስ ነገር ውስጥ ትገባለህ። እግዚአብሔር ያስገርምሃል በሉት። እግዚአብሔር ያስደንቅሃል በሉት። እግዚአብሔር በአዲስ ምዕራፍ ውስጥ ያስገባሃል በሉት። አሜን ነው ወይ?